Thank you ቴዲ፣ አመሰግናለሁ። መቼም ፈርዶብኝ ያው እኔ ስናገር ነው ትንሽ ቆጣ የሚሉት። አሁን የሄደው ወንድማችን እኔ በግልጽ ጥላቻውን ለአንድ ማህበረሰብ፣ ለአንድ የትግል አካል ያለውን ጥላቻውን በደንብ የገለጸበት፣ ሁለተኛ ደግሞ አንዳንድ ሚስጥሮች መንግስት የሚያደርገው ሚስጥር፣ እኔ ደስ የሚለኝ የመንግስት ደጋፊዎች የሚስጥር ሰው አይደሉም ብለው ነው። መቶ አሁን ጃልሴኒ የተቃዋሚዎችን አካሄድ ስለሚያውቅ ብሎ መንግስት እንግዲህ ስለደከመ አቅም ስላነሰው ያችን ቀዳዳ እንዲሸፍን ተሰጥቶታል ብሎ ሲነግረን እየሰማ ነው። ለእውነት ለሰላም ሳይሆን፣ እውነተኛ ፍትህ ለማምጣት ሳይሆን፣ እውነተኛ የታጠቁን ኃይሎች በስርዓቱ ወደ ስርዓት ለማስገባት ሳይሆን መንግስት የራሱን ቀዳዳ ድክመት ለመወተፍና ህዝቦችን እርስ በርሳቸው ለማጋጨት የተደረገ ሴራ መሆኑን እዚሁ ወንድማችን ተናግሯል። ወደሽን ቆማጤ ንጉስ ትመርቅ ይላል የሀገራችን ሰው። ይሄ ልጅ ከገሌ ገሌ ይሻለኛል የሚለው አንድ ሰው ራሱን አሳልፎ በጥገኝነት ካስቀመጠ እና ራሱን አሳልፎ ለባርነት ከሰጠ ነፃ ውጣ ብትለው ሁሉ ሊወጣ አይችልም። Confidence የለውም። በቃ confidence ኡን lose አድርጓል። ስለዚህ ለዚህ ነው ከዚህኛው እዚህኛው ከዚህኛው እዚህኛው ብሎ የሚሽከረከረው። እሱ በጠራው ልክ መናገር ስላልፈለግኩ ነው። በአማራ ትግል ላይ ያለው፣ በፋኖ ላይ ያለውን ጥላቻ በግልጽ ያስቀመጠበትና እዛ ሰፈር ብሎ ማህበረሰብንም በሰፈር ነው ሲጠራ የነበረው፣ ሰምታችሁታል። ይሄ የዚህ ስርዓት ደጋፊዎች ምን ያህል ጥላቻ እንዳላቸው ማሳያ ነው ብዬ አስባለሁ። አንዱ ትልቁ ማሳያችን ነው። ለዚህ ነው አምርረን እኛ ይህን ስርዓት የምንጠላው፣ አምርረን ይህ ስርዓት ትክክል አይደለም ብለን የምንለው መጥተው የሚያደርጉት የስርዓቱ ሰዎች ማሳያ ስለሆነ ነው። ቅድም ግን አንድ እንደው ካነሳሁት ቴዲ ከዚህ ወደኋላ ሄደን በድሮ ፖለቲከኞች ያነሳኸውን አንዳንዶቹ ለምሳሌ እነ መኢሶንን እነ ኢጫትን ምናምን አንስተ ነበርና እነሱ ፍጹም ስለ ኢትዮጵያ የሚያስቡ፣ ስለ ድሃው የሚያስቡ፣ ድሃ መንገድ ላይ ሲያገኙ የሚያለቅሱ ሰዎች ነበሩ ብለህ ስታስቀምጣቸው አንድ የገረመኝ part አለ። እውነት ለመናገር እነኚህ ሰዎች በወቅቱ ኢትዮጵያን አሁን ላለችበት ምስቅልቅል የዳረጉ ሰዎች የማያውቁትን ሶሻሊዝም አውቃለሁ ብለው ከኢትዮጵያ ሕዝብ ባህልና ወግ ሃይማኖት ጋር የማይሄድን ታሪክ አምጥተው ቀላቅለው ያዞ እንባ ሲያነቡ የነበሩ ሰዎች ናቸው። የሚገርም መሬት ላራሹ ብለው የትኛውን ሕዝብ በኢትዮጵያ ምድር ላይ መሬት ቆፍሮ አርሶ የሚኖረውን ሕዝብ አፈናቅለው ለጨፍጫፊው ላራጁ ደርግ list out አድርገው የሰጡ መኢሶኖች ነበሩ። ይሄ ለዚህ ምስክር ሁላችሁም በጣም ጎበዝ ጋዜጠኛ አለ ደረጃ ኃይል የሚባል interview ያደረገው አንዳርጋቸው አሰግድ የሚባል የመኢሶን መስራች ያደረገውን interview እዩት። በዛን ሰዓት ስለ አብዮቱ ይሄኛው አንዳርጋቸው የሚባል ሰው ተችቶት አብዮት አልነበረም ደርግ አላካሄድም ሲል ስለ አብዮቱ ሲናገር ደርግን ደግፈው ገብተው የመሬት ይዞታ ውስጥ ገብተው መሬት ላራሹ ተግባራዊ ያደረጉት ደርግ የተማሩ ናቸው ብሎ ያስጠጋቸው ሰዎች እነሱ ነበሩ። በሚኒስትር ቦታ ላይ ሁሉ አስቀምጧቸው ነበር። ይሄ ሰውዬ ከቃሉ የተናገረው የምነግራችሁ። እስኪ በዛን ሰዓት የነበረ ፊውዳል ነበረ ወይ? የመሬት ከበርቴ ነበረ ወይ? በህይወት አሉ ወይ ሁላ ይላል። ጭቃሹም ነበሩ ወይ? ይሄ ሁሉ ጠፍተዋል፣ እርምጃ ተወስዶባቸዋል ይላል። እነዚህ ናቸው ለድሃ የሚያስቡት። እነዚህ ናቸው መንገድ ላይ ድሃ አይተው እንባ አነቡ የምትለኝ። ምስኪኑን ህዝብ ገበሬ መሬት አርሶ የሚኖረውን ገበሬ ፊውዳል ብለው የመሬት ከበርቴ ብለው አፈናቅለው እንደው በሌላ ቅጣት ቀጥተህ መተው እኮ ችግር የለውም። የተማሩ ሰዎች list out አድርገው ለወታደሩ ደርግ አስረከቡት። ደርግ ደግሞ ያኔ ስልጣን ለመያዝ ራሱን ለማጠናከር ምሁራኖች የሚሉትን ተግባራዊ ማድረግ ስለነበረበት ያን ሁሉ ህዝብ ነው የረሸነው። ያን ሁሉ ገበሬ ነው የረሸነው። እውነት ለመናገር እነዚህ ናቸው እውነት ለኢትዮጵያ ሊቀይሩ የሚችሉ። እነዚህ ናቸው ለዚህ እንዲያው ርህራሄ ያላቸው ለሰው ብለን የምናስባቸው ወጣቶች እጅና እግራቸውን ተጠርንፈው ታስረው ሲረሸኑ የነበሩበት ሀገር እኮ ነው። ምሁራኖች የተባሉ ሰዎች ሀገሪቱ ምስቅልቅሏን ያወጧት እነሱ ነበሩ እኮ። ለኢትዮጵያ ቅንጣት ያክል ያወራሉ። ጥራዝ ነጠቅ የውጭ ፖለቲካን አምጥተው ኢትዮጵያ ውስጥ ቀላቅለው ያወራሉ።
ከኢትዮጵያ ሕዝብ ጋር ፍጹም አብሮ ሊሄድ የማይችል የማይስማማን ነገር ይዘው መጥተው ያወራሉ፣ ይፈላሰፋሉ። በእርግጥ ለኢትዮጵያ ሕዝብ ግን መፍትሄ የሚያመጣ አልነበረም፣ አልሆነምም። ራሳቸውን ማዳን ያልቻሉ ሰዎች ነበሩ። እውነት ለመናገር በተለይ በተለይ የአማራ ሕዝብ አከርካሪ የተመታው በዛን ዘመን ነው። የአማራ ሕዝብ ልሂቅ ያጣው በዛን ዘመን ነው። መሪ ያጣው በዛን ዘመን ነው። ከፖለቲካ የተገለለው በዛ ዘመን ነው። ከኢኮኖሚ የተገለለው በዛ ዘመን ነው። እነዚህ ምሁራኖች የተባሉ የፈጠሩት ዕጣ ፋንታ ነው። ለሌሎች አሳልፈው የሰጡት፣ ለሚገነጠሉ አካላቶች መንገድ የጠረጉ፣ የ central government ኡን አዳክመውም ራሳቸውን ተዳክመውም አማራን ለስቃይ የዳረጉት፣ ለዚህ ሁሉ መከራ እንዲደርስ ያደረጉት እነዛ ምሁራኖች ነበሩ። አሁን ምን እላቸው? ፈጣሪም አይቶ እነሱንም አንዱን ከፎቅ ሲፈጠፍጠው አንዱን አንቆ ሲጥለው የራሳቸውን ቅጣት ወስዶባቸው ራሳቸውን ማዳን በማይችሉበት ደረጃ አልቀዋል። ከመኢሶን መስራቾች 20 ምናምን ሰዎች ሁለት ሰዎች ናቸው ያሉት በህይወት፣ ዶክተር ነገደ ጎበዜና አንዳርጋቸው አሰግድ፣ ሌሎች አልቀዋል። So እነዚህን እና ኃይሌ ፊዳን አይተናል። እንግዲህ መቃብራቸው እንኳን እስካሁን አልተገኘም። ጎበዝ የሚባሉ፣ ልሂቅ የሚባሉ፣ ጠንካራ የሚባሉ ሰዎች። ስለዚህ በዚህ ደረጃ እንዲያው እነሱን እንትን ስንላቸው የተጎዳ ማህበረሰብ እንዳለ ታሳቢ ቢደረግ የሚል እምነት ስላለኝ ነውና ያው ፖለቲካችን ጠማማ ስለሆነ ከዛኔ የተጣመመ እስከአሁን ድረስ የአማራ ሕዝብ ዋጋ እየከፈለ ነው። ኢትዮጵያም ዋጋ እየከፈለች ነው እንደ ሀገር፣ ሌላው ሕዝብ ዋጋ እየከፈለ ነው። እኔ ይህን ስል ከአማራው አካባቢ ስለመጣው እንጂ የኦሮሞ ሕዝብ ዋጋ እየከፈለ አይደለም ብዬ አይደለም። ዋጋ እየከፈለ ነው። ከዛን ዘመን ጀምሮ አብሮ ሲሞት፣ አብሮ ሲታገል፣ አብሮ ሲሰቀል፣ አብሮ ሲሰደድ የነበረው ሊቃኖች፣ አሁን የምንላቸው ሊቃኖች ከዛ ማህበረሰብ የወጡ ሊቃኖች ናቸው። Okay። ስለዚህ ይሄንን አሁን ላለንበት ቢያንስ ግን ትክክል ነህ፣ በእኛ ደረጃ አልነበሩም ያኔ ሶሻሊዝም ዓለምን ያን ምን አበግን የማያውቁትን ሶሻሊዝም በደንብ የተረዱ ሰዎች ናቸው ብዬ አስባለሁ። እኛ በምናወራው ልክ አይደለም። በአሁን ደረጃ የፖለቲካ ንቃታቸው በተወሰነ ደረጃ በዛን ዘመን የተሻለ ናቸው ሊባል ይችል ይሆናል። ነገር ግን ፍጹም የተራራቀ በመሆኑ ኢትዮጵያን ማዕት ውስጥ የከተታትና የማንወጣበት ውስጥ የከተተን ኢትዮጵያ እንድትገነጣጠል ያደረገ እሳቤ የፈጠሩት ነበረ። እነዛ ያልተማሩ ሰዎች አንድ ያደረጓትን ሀገር የበታተኗት እነዛ ምሁራኖች ነበሩ። ታሪካቸው በመጥፎ ነገር ተጽፎ ራሳቸውም የተሰወሩ ምሁራኖች ነው እላለሁ። ቴዲ፣ በሚቀጥለው እመጣለሁ። አመሰግናለሁ።
Thank you፣ ሀሳብን አከብራለሁ። እንግዲህ እኔ በደረስኩበት ግን በዛ ዘመን የነበሩ ፖለቲከኞች ባልዋሉበት መዋል ተገቢ ነው ብዬ አላስብም። ከስማቸው እንኳን ብንነሳ መኢሶን መላ ኢትዮጵያ ሶሻሊስት ፓርቲ ነው፣ ንቅናቄ ነው። ርዕዮተ ዓለማቸው command economy ነው አይደል? ፖሊሲያቸው ምንም ሆነ ምንም የነ ካርል ማርክስን ideology ነው የሚያራግቡት። እንዳሁኑ ግግ አልጨምሩም። ነፃ አውጪ ግንባር ነፃ አውጪ ግንባር አለ፣ በ idea ላይ ነው። ይሄ ሊያስደንቃቸው ይገባል። ይሄን ትተን ብሔርተኛ ማድረግ ለነሱ ክብረ ነክ መሆን ነው። ሁለተኛ ታንኩንም ባንኩንም የያዘው ደርግ አሳደዳቸው ሰዎች ታንኩም ባንኩም በእጃቸው የለም። መኢሶን ተሳዳጅ ነው፣ ኢህአፓ ተሳዳጅ ነው። የዶክተር ኃይሌ ፊዳ አስክሬን ልዑል አስራተ ካሳ ግቢ ተቀብሮ እንደተገኘ እኔ በታሪክ አንብቤያለሁ። ገበሬዎች ገደሉት ነው ደርግ ያለው። ግን ኃይሌ ፊዳ ነፍሱን ይዞ ሲሄድ አይደል ከፈረንሳይ መጥቶ በዱር በገደሉ ሲወድቅ ሲዋደቅ መጨረሻ ላይ ነው ጨፍጭፎ የገደሉት እንደሰማችሁት። እነ ዶክተር ሰናይ ልኬ እንግዲህ ዮሐንስ ምትኩ ነው መንግስት ውስጥ የገደለው የወዝ ሊግ፣ ምንም እንኳ የደርግ ፓርቲ ቢሆንም ግን የወዛደሮች ሊግን የመሰረቱ ናቸው። ከስማቸው እንኳን ብንነሳ እንደናንተ ብሔርተኞች አሉ። ይሄ ለዚህ credit ይገባቸዋል። ወይም እንደዚህ ዘመን እንደኛ አሁን በእኛ ዘመን እንዳለው የብሔር ፖለቲካ አራማጆች አሉ። ሰው ያልሆኑትን ሆነዋል ማለት ይሄን ጉዳይ ቀደም ሲል አንዳንድ ብሔርተኞች ለራሳቸው በሚመች መልኩ አንዳንድ ሰዎች ባልዋሉበት አውልተው በቃ ፖለቲካቸውን ሲሰፉ ሳይ ትክክል እንዳልሆነ ለመንገር ያነሳሁት ነው እንጂ ሌላ ወይ እነሱን ደግፌ ምናምን አይደለም። በተረፈ ግን የኢትዮጵያ ፖለቲካ በእኔነት ከጠየቀኝ ወገቡ የተሰበረው እነዚህ የአራተኛ ክፍለ ጦር ሰዎች፣ ምንም ስለ ፖለቲካ ሀሁ ማያውቁ ሰዎች ንጉሱን ካስወገዱ በኋላ በቃ ንጉሳዊን ስርዓት አስወግደን ወደ ካምፓችን እንመለሳለን አሉ። እዛው ስልጣን ጥሟቸው የሙጥኝ አሉ ወይ ምህዳሩን አላሰፉ። አሳዳጅ ሆኑ፣ ነፍሰ ገዳይ ሆኑ። የኢትዮጵያ ፖለቲካ ወገቡ የተሰበረው በደርግ ምክንያት ነው እንጂ በነ መኢሶን በነ ኢህአፓ አይደለም። እነሱ ተሳዳጅ ናቸው። እንግዲህ በወቅቱ አልነበርኩም። ያነበብኩት፣ ያገላበጥኩት፣ የሰማሁት፣ ደጋግሜ ደጋግሜ የሰማሁት interview፣ ደጋግሜ ያነበብኩት ታሪክ የሚነግረኝ ይሄ ነው።
ከተሳሳትኩኝ ይታረማለሁ ለማለት ያህል ነው። እሺ፣ አሁን completely ሌላ ሌላ ዓለም ውስጥ ነው ያለነው። ያኔ በሀሳብ ፍጭት የነበረበት ጊዜ ነው። አሁን ደግሞ የብሔር ፖለቲካ ነው ያለንበት እና ሁለቱን ለይተን ብናይ ለማለት ፈልጌ ነው። ወደ ራጁ ልምጣ። በዚህ ጉዳይ ላይ ልንቀመጥ ሳይሆን እግረ መንገዳችን የተነሳ ሀሳብ ስለሆነ ከቤቱ በተነሱ ጉዳዮች ላይ ራጁ እንደሚለው በዚሁ ደግሞ ተጠልፈን ወደዛ እንዳንሄድ ከቤቱ በተነሱ ጉዳዮች ላይ የነ ጃዋር ተነስቷል፣ የነ ገዱ አንዳርጋቸው ወቅታዊ ሁኔታ አለ፣ የትግራይ ወርቅ ዘረፋ አለ፣ እገታ አለ ኦሮሚያ ክልል። ይህን ጉዳይ ነው እየተነተንን ያለ ነው እና እሺ ራጁ፣ 8 ደቂቃ አለ ወንድሜ።
ሰፋ አጀንዳው ከሆነች ጠባብ ነገር እንኳ ተማልጄ የነበረ መጀመሪያ እንደዛ እንዳይሆን አንዳንዴ cross check ጥያቄዎችንም decent በሆነ መንገድ ቢፈቀድልን ጥሩ ነበረ እና shape እያደረግነው እንሄዳለን። በመሀል ከፍቶ ላለመናገር ነው ዝም ያልኩት። አሁንም የምለምንህ just አጀንዳ ላይ ቢሆን አሁን ወደ state building ወደ ኋላ ወደ 1974 ተመለስን። ለእኔ አንተ የምታነሳውን እጋራለሁ። እኔ በእኔ ብዙዎቹን አግኝቻቸው በሆነ አጋጣሚ ያዋራኋቸው አንዳንድ መጽሐፎችን የገለባበጥኳቸው የህሳቤ አሁን ባለው ንቃተ ህሊናና እነሱ በነበሩበት የህዝባችን ንቃተ ህሊናና ያኔ እነሱ road map ያደረጉትና እኛ አሁን ያለንበት የሚለውም ሳይ አልተጠቀምንበትም። ፊውዳል ስርዓቱን የመጣል የጋራ ጠላት እንጂ የጋራ አጀንዳ ባለመፍጠራቸው ነው ችግር ውስጥ የገባ ነው እንጂ እነሱ ያስቀመጡት ዳንኪራ ነው እስካሁን ድረስ የምንመታው። ያኔ የምትለው አንተ የማትወደው ግንባሮች ባልተፈጠሩ ነበረ። ያኔ በኢትዮጵያ ውስጥ የብሔሮች ጥያቄ ቢመለስ ኖሮ አሁን አንድ ኃይል ፊውዳሉ ላይ በትርክትም ቢሆን የመደብ ጭቆናውን ተሰጥቶታል በ default የሚባለው ኃይል ራሱን ለመከላከል ያደረገው ነገር እንጂ እነሱ በሱ ፖለቲካ ብንጓዝ ኖሮ እነሱ እንደኛ ፈሪዎች አይደሉም። አንድ ማስተርስ ወይ አንድ ዲግሪ ሰርተን ውጭ ሀገር ካርቶን የምንሸከም አይደለም። ኢንጂነሮች ሆነው ወደ ሀገራቸው ተመለሱ። ሀገር ይወዳሉ ከኔና ካንተ በላይ። አሁን ሀገር የሚወድ ትውልድ ያለ አይመስለኝም። So እኔ ቴዲ ያነሳው ላይ ይጋራለሁ። አንዳንድ difference ኦችን ቢኖሩ አንዳንድ የተሳሳቱ ትርክቶች እንዳይነሱ ወንድሜ ቅድም የወጣው ኦሮሙማን እደግፋለሁ ብሏል። ኦሮሙማ ፖለቲካ ፓርቲ አይደለም፣ ኢንስቲትዩትም አይደለም። ኦሮሙማ እሴት ነው፣ ኦሮሞነት ነው። ስለዚህ እሱ ቢስተካከልልኝ ኦሮሙማን ወደዋለሁ ካለ ኦሮሞነትን ነው የሚወደው እና የፖለቲካ ፓርቲ እንዳልሆነ እሱ እንዲያዝልኝ። ሌላኛው በተለይ መንግስት ከሚደግፉ ደጋፊዎች ሁሌ የሚነሳ ነገር አለ። አንድ ተረት አለች በኦሮምኛ፣ እንዳው በአማርኛ ከተረጎምኩት ትክክል እንደሆነ አላውቀውም፣ ግን የዝንጀሮ ግልገል እናቷን እናቴ ወይ ፍቅርሽ አልገባ አለኝ፣ ጤዛ ሲሆን ሆድሽ ስር፣ ፀሐይ ሲሆን ደግሞ ጀርባሽ ላይ ትሸከምኛለሽ አለቻት አሉ። ብልጽግናዎች ይጠቀሙ ይጠቀሙና ከብልጽግና ሲወጡ የሀሳብ ችግር፣ የአቅም ችግር፣ የእውቀት ችግር እየተባለ ይመጣል። ግን በጣም የሚገርመው እኔ አቶ ገዱ የሚያራምዱትን ፖለቲካ ባልደግፍም ዶክተር ናቸው። የሰሩት PhD thesis ኣቸውም ይሄ የ elite ኦች በአገር ግንባታ ድርሻ ላይ የሚል ጥሩ ወቅታዊ የሆነ ነገር ነውና ምናልባት እዛ ከሚንደፋደፈው ካድሬ የተሻሉ ናቸው ብዬ አስባለሁ። ስለዚህ ሰውን ፖለቲካውን ስለጠላን ብቻ ባናንቋሽሸው፣ እኔ ፖለቲካቸውን አልደግፍም። በዛ ረገድ ቢታይና ቢኮነኑ ያኔም እዛ እያሉ ቢኮነኑ ጥሩ ነው። የአቅም ውስንነት የሚባለው ዲግሪያቸውንም PhD ያቸውን ያላየነውን ሰዎች እያደነቅን ስለሆነ እነሱ ደግሞ አሳይተው በግልጽ እንኳ በምንም ይሁን ያገኙትን እንደዛ ብያዝልኝ። የዞረ ከመጀመሪያ ወደ ጀዋር ሳልመጣ ቄሮን ጀዋር አልነበር ሲመራ የነበረው፣ ጠቅላይ ሚኒስትሩም ሲመሩ ነበር ብሏል። ቅድም አንድ የብልጽግና ደጋፊ የወጣ ወንድሜ I think አብይ ቄሮን መርቼዋለሁ ብሎ የሚናገር ከሆነ እኔ አፍራለሁ። ቄሮን የመሰረተው ማን ነው? በዛ መሀል ደግሞ የተጠቀመበት ማን ነው የሚለው ምናልባት እና አብይ ኢህአደግ ውስጥ ለውጥ እንዲመጣ ጥረት አድርገዋል። እሱ ላይ ድርሻ አላቸው፣ የሚካድ አይደለም። Zero times አናደርገውም። ግን ቄሮን መርተዋል የሚለው ነገር አቶንም ሌላ ጊዜ ሰዓት ሲኖረኝ ይሄ አብይ እነ ለገሰ ወጊን ለማትረፍ ያደረግኩት ጥረት የሚባለውን እኔ ከነ ኢሜሉ ማውጣት ስለሚችል፣ ጋዲሳ የሚባል አንድ ዲፕሎማት አለ ለኦነግ መረጃ የሚሰጥ፣ አቶ ዳውድ እሱን እንዳገኛቸውና ከእሱ ጋር እንዲሰራ አዘውኝ ኢሜሎቼ በሙሉ አሉ። አብይ የሚያነሳቸውን ኢሜሎች አሉ፣ እኔ አውቃቸዋለሁ። እሱም መዝዤ እዚህ ጋር አመጣላለሁ። ሌላ ጊዜ እናወራለን። እና ቄሮ መርቷል የሚባለው ስህተት ነው ለማለት ፈልጌ ነው። ሌላኛው ታሜ ቅድም ያነሳው ወንድሜ ስለ ፌዴራሊዝም እኔ ሁሌም አነሳለሁ። ፌዴራሊዝምን ስለካ በኢህአዴግ ፌዴራሊዝም አንለካ። ህወሓት በጠፈጠፈችው ፌዴራሊዝም ካነሳን እንፈራለን። ፌዴራሊዝም ቀን መጫኛ ያየ ምንድን ነው የሚባለው? ቀን ዘንዶ ያየ ማታ መጫኛ ይሸሻል እንደሚባለው ፌዴራሊዝምን ስናነሳ real ፌዴራሊዝምን ማውራት አለብን። ይሄ የህወሓትን አይደለም እንደ ዳቦ የጠፈጠፉትን። ስለዚህ ስለ ፌዴራል ለዛ ነው ሁሌ እሱ በደንብ ተረድቶኛል የማነሳውን እዚህ ቤት ውስጥ። እኔ እንደኔ ለኢትዮጵያ ይሆናል ብዬ ይበጃል ብዬ የማስበው ለምሳሌ የካናዳን አይነት እኔ እናንተ የምንኖርበት በጣም ደካማ central government፣ province ኦች ጠንካራ የሆነ revenue ን generate የሚያደርጉ የራሳቸው ፖሊሲ ያላቸው፣ central government ኡ ይሄ ዲፕሎማቲ የኢሚግሬሽን የምናምን ፖሊሲውን ብቻ ነው የሚያደርገው። ያንን የምመኘው ለኢትዮጵያ ሁሉም የሚዋጋው ሰሜን ነው እንጂ የሚዋጋላት 4 ኪሎ ነው። ኦሮሚያ ክልል የሚዋጋው ለ4 ኪሎ ነው። ትግራይ ክልል የሚዋጋው ለ4 ኪሎ ነው። Central power ኡ ላይ እየተጨቃጨቅን ትውልድ እየፈጀን ነው ያለ ነው። Central ኡ ደካማ ከሆነና እኔ እናንተ መንደር ውስጥ ክልላችንን ጠንካራ ብናደርግ፣ ማህበረሰባችንን ጠንካራ ብናደርገው central ኡ ላይ ብዙም አንጣላም ማለት ነው። እኔ ከአንተ ጋር compete economically power ቅድም ቴዲ እንዳነሳው ክልሎች የሚመጥናቸውን ልዩ ኃይል ቢኖራቸው ለ defense ከተፈለገ tax revenue ኣቸውን የልማት ቅድም ታነሳላቸው። አሁን እኔ ብልጽግናን አልደግፍም፣ ግን እነ ሽመልስ ሚሊዮን የሆኑ ባለሀብቶችን እናመርታለን አሉ ብላችሁ ትኮንናላችሁ። አማራ ክልል ደግሞ እናረጋ ሚሊዮን ባለሀብቶችን አመርታለሁ ቢል ይወዳደሩ። እንደዛ እያደረግ central ኡ ላይ በፖሊሲ ብቻ ብታደርግ የኔ ምኞት ነው። ህንድ ላይ ሰርቷል፣ የተለያዩ ቦታዎች ላይ ሰርቷል እና ታሜ ለዛ እሷን ጠቆም የሚያደርገው እንደ ኢህአዴግ ብቻ እያነሳን አሁን መቼ ነበር መቆም የነበረበት ያልከው ቴዲ፣ አለመስራቱን ስናረጋግጥ ማቆም ነበረብን። አለመስራቱን እያወቅን እሱን ብቻ እየኮነን ነው እንጂ alternative አናመጣም። እንደውም ተመልሰን ምን እያሰብን ነው? ባሮ ቱምሳ decentralization እና nation building ከስንት ዓመት በኋላ የጻፈውን ብልጽግና አሁን decentralize ብሎ ቀበሌ ላይ ካቢኔ መድበዋል። ታች ወርዶ ወደ ታች ከ60 ከ50 ዓመት በኋላ ወደኋላ እየተመለስን ነው ያለ ነው። ያንንም ላለመጠቀም alternative ኦችን ይዞ መምጣቱ ላይ ችግር ያለ ይመስለኛል። ስለ ወንድሜ ጀዋር በተነሳው ላይ እኔ ጀዋርን ከሚቃረኑ፣ የጀዋርን እንደ ወንድም እወደዋለሁ። የጀዋርን አካሄድ ከሚቃረኑ ሰዎች አንዱ ነኝ። ጀዋር የሚፈልገው አንድ repair ብያቸዋለሁ ቅድም፣ ሁለት ደግሞ ሰላማዊ መንገድ ትግልን ነው እንትን የሚያደርገው። እኔ ደግሞ ሰላምን ያሳጣው ጥያቄ ከተመለሰ ነፍጥ ይቀራልና ጥያቄው ይመለስ የሚል አካሄድ አለኝ። ለምሳሌ ግን ይሄንን ቅድም እንዳነሳው ጥሩ የሰራቸው ነገሮች አሉ። በታሪክና በሕግ የሚያስጠይቁት ነገሮችንም የሰራቸው ነገሮች አሉ። ግን undermine አድርገን መጽሐፉን አውጥቶ መሸጥ እሱን መጉዳት አስመስሎ የሚነሳ ከሆነ ስህተት ነው። የምታነብም ባታነበውም እኛ አሁን በጣም የምወደው መሪ አቶ ዳውድ ኢብሳ በጣም መጽሐፍ ባለመጻፋቸው ኮንናቸዋለሁ። አንድ ነገር ቁጭ አድርገው ማስቀመጡ ራሱ ስህተት የሚሆን ጥሩ መደነቅ ስላለበት መጽሐፉን እንደዛ ባታደርጉ ጥሩ ነው የምለው። የቀረኝን ወደኋላ እመለሳለሁ።
Thank you መሐመድ። እሺ።
እሺ፣ አመሰግናለሁ። ቅድም
Tap tap እያደረጋችሁ እባካችሁ፣ tap tap እያደረጋችሁ። እሺ መሐመድ ይቀጥል።
ያ ከብልጽግና በኩል የሚነሱ አንዳንድ የሆኑ ሰዎችን kick out ካደረጉ በኋላ የአቅም ችግር ነው ይሄ እንደ ከረሜላ መጠው ከጣሉ በኋላ ለሚነሳው ሰዎቹን የሚያውቋቸው ሰዎች ወይም ደግሞ የሰዎቹን capacity የሚያውቁ ሰዎች ይሄን እንዲህ ነው የሆነው ብለው analysis ሲሰጡ አይ የውስንነት ነው የሚሉት ደግሞ የሚገርማችሁ በመንገድ ላይ ያላለፉ ሰዎች ናቸው። አሁን ገዱ አንዳርጋቸውን ለመተቸት በሆነ ክፍለ ጦር ውስጥ የሆነ ማንጁስ ሆኖ አድጎ ምናምን የገባበትን ምክንያት ኢትዮጵያን ወዶ አይደለም። እናውቃለን። ኢትዮጵያ ውስጥ መከላከያ ለመሆን፣ ወታደር ለመሆን የአሜሪካን ወታደሮች በሚገቡት መንገድ ነው የምገባው ብሎ ካሰበ ሌላ ችግር ስለሚሆን ማለት ነው። እንደዚህ አይነት ሰዎችን እዚህ ባይመጡ ደስ ይለኛል። ከዛ ባሻገር ብዙን ጊዜ cherry picking አለ። እኔ ቴዲ አሁን የምነግርህ ዶክተር ኃይሌ ፊዳ he was well known ነው። የራሱ የሆኑ anchor የሆኑ እንትኖች አሉት፣ potential ኦች አሉት። ነገር ግን ዶክተር ኃይሌ ፊዳ nationalist አይደለም ካልከኝ I don't know the way you understand nationalism ማለት ነው። ዶክተር ኃይሌ ፊዳ nationalism ነው፣ but የኦሮሞ nationalism within the continuum of Ethiopia ብሎ የሚከራከር ሰው ነበር። ያስበላውም ያ ነው። በነገራችን ላይ የሚያሳዝነው part ግን በኢትዮጵያ ማዕቀፍ ውስጥ የኦሮሞ ጥያቄ መመለስ አለበት ብሎ በተለይ የቋንቋ ላይ እጅግ ገቢር የሆኑ፣ አሁን እንዳውም አንዳንዶች የኦሮሞ የቁቤን ጉዳይ ለኃይሌ ፊዳ ብቻ ወስዶ የሰጡ አሉ። ይሄ ራሱ አንድ ትርክት ነው። ነገር ግን የቁቤ ጉዳይን ስታነሳ ከምስራቅ በኩል ሼክ በክሪ የሚባሉ አሉ። ከዚህ በኩል ከአርጆ አካባቢ ዶክተር ኃይሌ ፊዳ አለ። ሁለቱም በተለያየ መንገድ የኦሮሞን ቋንቋ መብትን ለማስከበር የሰሩት ስራ አለ። የሁለቱን አጣምሮ ነው 1991 ላይ opportunity የተጠቀሙት። አሁን እዚህ ጋር ሶስት ነገሮች አሉ ልንገራችሁ። ኦሮሞ ፖለቲካ ውስጥም opportunist ኦች አሉ። ለምሳሌ ጀዋር መሐመድን ለምን ትጠላዋለህ ብለህ ስለው ወንድሜ ነው ይልሃል ራጁ። ነገር ግን ጀዋር መሐመድ Ethiopianist ነው። ያ ማለት ጀዋር መሐመድ is in line of ኃይሌ ፊዳ። ለእኔ understand የማደርገው ኦሮሞ ጥያቄ ያለው ኦሮሞ first እና ኦሮሞ liberation ይለያያል። ኦሮሚያ shall be free የሚሉት የነራጁ group ኦች ናቸው።
አንድ ጥያቄ ልጠይቅህ። የዶክተር ኃይሌ ፊዳን ባለቤት የበርናዳይትን interview አድምጠሃል?
እኔ የእሷን ሳይሆን Oromian Economist የሚል ጆርናል አለ። እዛ ላይ በስነ ስርዓት ተቀምጧል። እኔ የውጭ ሰዎች የሚናገሩትን የግድ መቀበል አይጠበቅብኝም።
ባለቤት የልጆቹ እናት እሷ ብዙ የተናገረችው ጨርስ።
እሱ ሌላ ጉዳይ ነው። እኔ አሁን ከኦሮሞ Economist Association ጋር this is all about ኦሮሞ አይደለም፣ የሆነ outsider የሚናገረውን ሳይሆን ኦሮሞ economist ኦች በዚህ ጉዳይ ላይ ያላቸው ሁለት ነገሮች ናቸው ያሉት። ሁለት ኃይል ነበር የነበረው።
Point ኤ just ማወቁ ስለማይከፋ ባለቤትየው ስለ ዶክተር
አየዋለሁኝ፣ አዳምጠዋለሁ፣ ወደፊት አዳምጠዋለሁ። ለአሁኑ ግን እኔ የተነሳሁት ስለ ዶክተር ኃይሌ ፊዳ ምንም ምንም ጥርጥር የለኝም። He was magnificent የሆነ እንትን የነበረው ሰው ነው። በቃ ያለ እድሜው የተቀጨ ሰው ነው። የእሱ በዛ ነገር ላይ መሰበሩ ለቀጣይ ትውልድ እንደ መነቃቃት እንደሆነ ይናገራሉ። ግን ማን ነው ይሄን ያደረገው? ደርግ ነው ይሄን ያደረገው። የሚገርመው ደርግ Ethiopianist ነው አይደለ ተብሎ የሚታሰበው። ዶክተር ኃይሌ ፊዳን ግን የበላው ደርግ ነው። The same thing አሁን የጆሃርና የኃይሌ ፊዳን የማገናኝልህ ጆሃር ኦሮሞ first ያለበትን ምክንያት explain ያደርጋል። ኦሮሚያ shall be free የሚሉትን ሰዎች challenge ሲያደርግ ያመጣው ነገር ምንድን ነው? ኦሮሞ first። ያ ማለት የኦሮሞን ጥያቄ ወደ መሀል ማምጣት አለብን፣ ግን ያ ጥያቄ የሚፈታው with the continuum of Ethiopia ነው የሚል እሳቤ ያለው፣ ያንም በማለቱ Ethiopianist ነው ይላሉ። አሁን ሰሞኑን ደግሞ የተነሳውን መሰለ የኦሮሞን ጥያቄ ለአማራ አሳልፎ ይሸጣል የሚል rumor ኦች አሉ። ገብቷል። ከዚህ በኩል ተገዳዳሪ የሆነ power ስላለ የኦሮሞን ጥያቄ ለአማራ ይሸጣል የሚል rumor ኦች አሉ። ግን ግለሰቡን አልተረዱትም። የተለያዩ cause ኦች አሏቸው። ጀዋርን ለመደገፍም የማያደርጉባቸው፣ ለመቃወም ደግሞ የሚፈሩባቸው። ስለዚህ ይሄንን ለመረዳት መጽሐፉ ላይ በደንብ ታገኙታላችሁ። ኦሮሞ first እንዴት እንዳለ፣ ኢትዮጵያ out of ኦሮሚያ ያለበትን coincidence የምታስታውሰው ነው። Hard Talk ነው፣ የአልጀዚራ Hard Talk ላይ ነው ያንን ነገር የተናገረው። እንዴት እንደተፈጠረ explain አድርጓል። መጽሐፉ ላይም ታገኙታላችሁ። እኔ ይሄን የማውቀው ዛሬ አይደለም፣ ግን ሰዎች በ misnomer ጆሃርን የተረዳችሁ ሰዎች አላችሁ። ደግሞ ከዛ ውስጥም ያሉ ሰዎች within ኦሮሞ community ውስጥ ወይም ደግሞ group ኦች ውስጥ፣ ይሄ የ political community ነው እያልኩ ያለሁት፣ ጆሃርን የሚገፉ ለመግፋት የሚፈልጉ ሰዎች ገንዱማና የራሳቸው negative thought ውስጥ ያሉ ሰዎች ናቸው። ይሄ ደግሞ ለኢትዮጵያ አይጠቅምም። እኔ ለምሳሌ የኦነግን አካሄድ አልከተልም። ኢትዮጵያን አፍርሶ ምናምን የሚል አካሄድ አልከተልም። የኦሮሞ ሕዝብ ግን ጥያቄ ያለው ብዬ አምናለሁኝ። ታሪኩን አነባለሁኝ፣ heartbeat ኡን አዳምጣለሁኝ። The same thing አማራ ክልል ውስጥ ወይም የአማራ ሕዝብ የራሱ ነው ጥያቄ አለ። ለምሳሌ የፕሮፌሰር አለምሰገድ አማሃን መጽሐፍ ካነበብክ ይበቃ ታውቃለህ እንዴት አድርገው ሴራ እንደሰሩት። እነዚህን ኃይሌ ፊዳን የሚቃወሙት ሰዎች ምንድን ነው የሚሉት? ኢትዮጵያ colonize ተደርጋለች በማ ከትግራይና ከአማራ ክልል በመጡ settler ኦች ኦሮሚያን ቦጥቡጠዋል የሚል እሳቤ ነው ያላቸው። Still ያን የሚያራምዱ የሉም። Still ያን የሚያራምዱ አሉ። ያን እሳቤ ነው። ይሄ ደግሞ እኔ አይደለም የመጣሁት፣ የጻፉት ነው፣ መጽሐፉ ላይ የጻፉት ነው። ለምን ጻፋችሁ? እዛ ይወቃቀሱ። እኔ ግን በኢትዮጵያ context የኦሮሞ ጥያቄ መመለስ አለበት። Of course መመለስ አለበት። በኢትዮጵያ ጥያቄ context ውስጥ የትግራይ ጥያቄ መመለስ አለበት፣ መመለስ አለበት። የአማራ ጥያቄ መመለስ አለበት። የ86ቱን ብሔር ብሔረሰቦች ጥያቄ ካላቸው በመነጋገር በመደማመጥ መመለስ አለበት ብዬ አምናለሁ። በመገነጣጠል የምናመጣው ነገር አለ። በእርግጠኝነት የምነግርህ የኦሮሞ elite ኦች መገነጣጠል ኦሮሞ እንደሚጎዳ ያውቃሉ። አብዛኛዎቹ matured elite ኦች ማለት ነው። ለምንድን ነው ጀዋር መሐመድ ኦፌኮ ውስጥ የገባው፣ ካፋ ውስጥ የገባው? ገንጣይ አስገንጣይ sentiment ካለው ለምንድን ነው ሌሎችን ያልደገፈው? ይሄንም በደንብ articulate አድርገን understand ማድረግ አለብን። ለምንድን ነው አሁን ለምሳሌ ራጂ ጉደታ ጀዋር በእንትንም መጠየቅ አለበት የሚለው ነገር ከየት አመጣኸው ነው የምለው። ከዛ በላይ ገዳይ የሆኑ ሰዎች ከጫካ ሲገቡ የእነሱ ጉዳይ anticipate የማናደርግ ሰዎች ጀዋርን በተመለከተ አንስተን በጣም ለፖለቲካ purpose የምንጠቀመው ነገር ይሄ is opportunist የሆነ የ political discourse ነው። ለኢትዮጵያ ፖለቲካ የሚመጥን አይደለም። ነገር በማሳመር ወሬ በማጣፈጥ የምንሸውደው ትውልድ ከዚህ በኋላ የለም። እኔ አማራ ክልል እምብርት ውስጥ ተወልጄ ያደግኩኝ፣ ያውም ደግሞ የኢትዮጵያን ፖለቲካ centrist የሚባለው ቦታ ነው፣ ወሎና ሸዋ ማለት ነው። የሁለቱንም ማህበረሰብ sentiment ማቅ ነኝ። ስለዚህ ዛሬ ላይ መጥተው የሆነ brainwash ለማድረግ የሚሞክሩን ሰዎች that's not appropriate። የኦሮሞ ህዝብ ጥያቄው አማራን ልነጠል፣ ከአማራ ተነጥዬ ልሂድ አይደለም እኔ የምረዳው። ነገር ግን historically ነገሮች አሉ። Historical injustice ኦች የሆነ ሰው ሊቀበለው ይችላል፣ የሆነ ሰው ላይቀበለው ይችላል። ይሄ revisionist በሆነው ወይስ ገብተን ግን መማቀቅ አለብን ወይ? Is it አሁን ultimate ፍላጎታችን ያ ነው? ዛሬ ላይ የአማራ ህዝብ ከዳቦና ከነፃነት የትኛው ይቀድምሃል ብትለው ቡግና ላይ ያለውን ሰው ምር የሚልህ ነፃነትን ለማየት በህይወት መቆየት አለበት አይደል? ከሞት ግን somebody ነው ነፃነቱን የሚያየው። ስለዚህ በብልጽግና ደጋፊዎችና በአንዳንድ የኦነግ ደጋፊዎች ላይ የመርህ መቀላቀል አለ። የመርህ ለምሳሌ ወለጋን incident ኦች አሉ። ሸዋ ላይ እኮ ያልተነገሩ እኮ incident ኦች አሉ። Eastern ሸዋ ላይ አምቦና አካባቢ ላይ የሰኚ group ኦች ያሉበት area ላይ እኮ ብዙ ያልተነገሩ እኮ ነገሮች አሉ እኮ። Imagine እነዚህን squad ኦች መንግስት ሽብርተኛ ብሏቸው የነበረውን እዚህ ጋር የብልጽግና ደጋፊው DDR ን፣ DDR የሚባለውን even DDR አለ ወይ? ትክክለኛ DDR ተደርጓል ወይ? ከማንኛቸውም ጋር የለም። ይሄንን ደግሞ ኮሎኔል አያና ገመቹ በግልጽ አስቀምጧል። DDR ፕሮቶኮሉን ተጠብቆ የተሰራ ነገር የለም። ብልጽግና እንጎጎ ነው እያደረጋቸው ያሉት እነዚህን ሰዎች መጠቀሚያ፣ ልክ TPLF ኦነግን የሆነውን የኦነግ part እንደ ከረሜላ ላምጦ እስር ቤት አስገብቶ እምጥ ይግባ ስምጥ እንዳልታወቀው እነዚህን ሰዎች የተወሰነ ይጠቀምባቸውና he will kick out። ይችን አንድ ዓመት ነው የሚጠቀምባቸው። ይችን አንድ ዓመት ማለት ነው። ስለዚህ በደንብ understand ብናደርግ ጥሩ ነው። እኔ የኦሮሞ ጥያቄ በ Ethiopian context መመለስ አለበት። The same thing የሌላውን ማህበረሰብ ጥያቄ። በሁሉም ማህበረሰብ ላይ ትርክቶች አሉ። አዎ፣ ትርክቶቹን ግን genuine የሆነ discourse ያስፈልገናል። አንዱን ደግፌ አንዱን እንትን ተቃውሞ የሚሆነው ነገር አይጠቅመንም ብዬ ነው የማስበው። Thank you.
Okay, thank you.
ቴዲ፣ እድል ስጠኝ። አሁን ቅድም ስለወጣው።
ከወጣ በገባበት ነው የምትቀመጠው። ከቡኖ ቀጥሎ ነው ሀብትሽ።
ረጅም ረጅም ሰዓት ቅድም እኮ ሁለት ያውርተዋል እነሱ። ኢንተርኔት እምቢ ብሎኛል የወጣሁት። ስለዚህ እድል ብሰጠኝ መልካም ይሆናል።
ቡኖ ይናገርና ወደ አንተ እመጣለሁ። ችግር የለም። 8 ደቂቃ ነው የሚሆነው።
እሺ።
ምናልባት አንዳንድ ጊዜ ፖለቲከኞች እንደመሆናችን መጠን ለህዝባቸው የሚያስቡ ፖለቲከኞች አሉ፣ ነጋዴዎች አሉ። ይህን ማመን አለብን። መንግስት ራሱ የህዝቡ ጥያቄ ያልሆነን ነገር የህዝቡ ጥያቄ፣ ለምሳሌ የኮሪደር ልማት የህዝቡ ጥያቄ ነው አይደለም? ልክ እንደዛ ሁሉ መንግስት አሁን የህዝብ ጥያቄ ያልሆነ ነገር ላይ invest እንደሚያደርገው አንዳንድ የ elite theory የ elite ጥያቄዎችንም ከህዝቡ ጥያቄ መለየት አለብን። የትኛው ህዝብ ነው ጥያቄው? የኦሮሞ ገበሬ ዛሬ የሚጠይቀው ምንድን ነው? ማዳበሪያ ያቅርብለት፣ መንገድ ስራለት፣ ትምህርት ቤት ገንባለት፣ ልጆቹን በተለያዩ ቋንቋዎች አስተምርለት፣ ገበያውን አረጋጋለት። አንዳንዴ የህዝቡ ጥያቄ በሚል የራሳቸውን ጥያቄ የሚጠይቁ አሉ። የህዝቡ ጥያቄ ነው በሚል የተደላደለ የራሳቸውን ኑሮ የሚኖሩ አሉ። ገበሬው ጋር ወርደ፣ የኦሮሞ ገበሬ ጋር ወርደ ብትይ ጥያቄ ምንድን ነው ብትለው፣ እኔ ከዚህ ቀደም ነግሬያቸዋለሁ። ኢህአዴጎች የምርጫ ቅስቀሳ ጋር የሆነ ክልል ሄደው ጥያቄዎቻችሁን መልሰናል ይሏቸዋል። ገበሬዎች ናቸው አይደለም ያለ ገጠር ውስጥ ገብተው ምንድን ነው ጥያቄዎቻችን አሏቸው። እኔ የዛን ጊዜ ያን ለመዘገብ ቅስቀሳ አድርግ ነበር፣ እንሄድ ነበር። በቋንቋችሁ እንድትማሩ አድርገናል፣ እንዲህ አድርገናላችኋል፣ እንዲህ እንዲህ ይሏቸዋል።
አንዱም የኛ ጥያቄ አይደለም ያላቸው ገበሬው፣ የገጠሩ ማህበረሰብ። የእኛ ምንጠይቃችሁ ማዳበሪያ ያቀርቡልን፣ ቢቻል ልጆቻችን ብዙ ቋንቋ ይናገሩልን፣ ያመረትነውን ኮትኩተን ዘርተን ያመረትነውን ያጨድነውን ለመሸጥ ስንሄድ መንገድ ስሩልን፣ ጭቃ እዚህ ጋር አላሳልፍ ብሎናል። መኪናዎች እንዲገቡልን መንገድ ስሩልን፣ ቢያንስ ጠጠር በትኑልን፣ ትምህርት ቤት ገንቡልን። የከተማ ግን አፈቀላጤዎች ፖለቲካ ውስጥ ገብተው ልክ በኢህአፓ በደርግ ጊዜ ወደ ገጠር እንደገቡት ሁሉ የህዝቡ ጥናት አድርጋችኋል። የህዝቡን ጥያቄ ሄዳችሁ መጠይቅ በትናችኋል። Really የኦሮሞ ህዝብ ምንድን ነው የሚጠይቀው? የአማራ ህዝብ ምንድን ነው የሚጠይቀው? የትግራይ ህዝብ ምንድን ነው የሚጠይቀው? ጥናት መጠይቅ በትኖ አድምቶ really ይሄ የህዝቡ ጥያቄ ነው ብሎ ይሄ መመለስ አለበት ብሎ የሚታገል ፖለቲካ ስንት ነው? ሊኖር ይችላል፣ ግን ስንቶቹ ናቸው እንደዚህ የሚያደርጉት? አብዛኛው የ elite ጥያቄ ነው። ዝም ብሎ ከመሬት ይነሳል። የህዝብ ጥያቄ ነው ይላል። ይሄ መለየት አለበት። የሆነ ቦታ ላይ ከነዚህ አይነት ማጭበርበሮች መራቅ አለብን። ከነዚህ አይነት ማጭበርበሮች እናንተም ሉጋም ሆናችሁ መያዝ አለባችሁ የሚል እምነት አለኝ እና ዛሬ እያንዳንዱ ህዝብ ጋር ብትሄዱ ለዛ ነው የኦሮሞ እናት ዛሬ እያለቀሰች ያለችው፣ እግዚአብሔር ሆይ ምነው ረሳኸኝ ነው እያለች ያለችው። የሚኒሊክን ሐውልት ስራልኝ ወይም ደግሞ ነፍጠኛ በልልኝ እንትናን አስወጣልኝ አይደለም የኦሮሞ እናት እያለች ያለችው። ምን መዓት ነው የመጣብኝ፣ እየተገደልኩ ነው፣ እግዚአብሔር ሆይ ምነው ረሳኸኝ ነው እያለች ያለችው የኦሮሞ እናት። በመንግስትም ጥይት የምትገደል፣ በነፃ አወጣችኋለሁ በሚሉ በታጣቂ ኃይሎችም የሚገደሉ የኦሮሞ ብሔር ተወላጆች፣ የኦሮሞ ወገኖቻችን እያለቀሱ ያሉት በዚህ አውድ ነው። Not ዓለምን የሚዞረው ጀዋር መሐመድ እንደፈለገ የሚያነሳው ይሄ የህዝቡ ጥያቄ ነው። የህዝቡ ጥያቄ ለመሆን መጀመሪያ ከህዝቡ ጋር ኖረ ማየት መቻል አለብህ። የመጀመሪያው ነገር ህዝቡ ጋር ኖር። ሚኒሶታ ተቀምጣ አይደለም የህዝቤ ጥያቄ ይሄ ነው የምትለው። መጀመሪያ ህዝቡን ምሰል፣ የህዝቡን ኑሮ ችግር መጀመሪያ አብረህ መኖር አለብህ ቢያንስ እንኳን። እና አንዳንድ የተምታቱ ነገሮች አሉ፣ መለየት አለባቸው ለማለት ፈልጌ ነው። ቁማርተኞች ስላሉ በመንግስትም ወገን በተቃራኒም ወገን፣ መሀል ላይ ግን የሚጎዳው ንጹሐን እናቶቻችን፣ አባቶቻችን፣ ወገኖቻችን ናቸው ለማለት ያህል ነው። ሉጋም መበጀት ካለበት መስመር ሊበጅ ከተፈለገ ሀቅ ሀቁን መነጋገር አለብን። Okay ቡኖ በደሌ ወደ አንተ ልምጣ።
ቴዲ 30 ሰከንድ አካሄድ ወደ አካሄድ ሳይሆን የቡኖ ስለሆነ ቅድም አግዋን በሚመለከት ወንድሜን አንስቶ
ተዘጋጅቻለሁ። ለእሱ ጥያቄ ነው።
We don't care ብሎ ነበረ እና አግዋን ቢያብራራው።
ትልቅ ንግግር ነው የተናገርከው። አጎዋን we don't care ብላል። እኛ focus ኣችን ሌላ ሌላ ነው ብላል። በአብራራ የሚል ነው። እኔ በጎን አይዊሽ ብትጠያየቁ ደስ ይለኛል፣ ግን መሽቶ ይነጋብናል። ሁለተኛ ጭቅጭቁ ስለሚሄድ ነው። ስርዓት ባለው ነገር እንወያይ ብዬ ነው እንጂ አራት አምስት ብትሆኑ ሶስት ብንሆን ደስ የሚለኝ ነገር እኔ ብቻ ሳልሆን cross talk ቢኖር ደስ ይለኛል መጠያየቅ። አንተ ዩናይትድ አማራን፣ መሐመድን፣ ራጁን አዲስ ታይምስን ፖለቲከኞች ናቸው መፋጨት ያለባቸው የሚል እምነት አለኝ እና እንደዛ ቢሆን ደስ ይለኛል። ግን አሁን ስምንት ስለሆንን ብትጠያየቁ አንዱ ሳይደርሰው 4 3 ሰዓት እንዳይፈጅብን ስለፈለግኩኝ ነው። እሺ ቡኖ ወደ አንተ ልምጣ። 8 ደቂቃ አለ ወንድሜ።
Thank you ቴዲ። አዎ ያው ዋናው ትኩረት አንተ ያነሳው እንትን ነው፣ አሁን ያነሳው ሀሳብ ነው። የህዝቡ ጥያቄ ይሄ አይደለም። አንዳንድ ከምንሰራቸው ልማቶች አኳያ ህዝቡን ስንጠይቀው ህዝቡ ሲጠየቅ ሰርተንላችኋል፣ እንደዚህ አድርገንላችኋል የሚባለው የእኛ ጥያቄ ይሄ አይደለም ብሎ ያነሳሉ ከምለው አኳያ እሱን ማንሸራሸር በጣም አስፈላጊ ነው። እንግዲህ ኢትዮጵያ ሀገራዊ አመለካከት፣ ሀገራዊ አስተሳሰብ ከጀመር ይሄ 4 5 ይሄ 6 ዓመት ነው ያለው ማለት ነው። ስለ ኢትዮጵያ ሀገር፣ ስለ ኢትዮጵያዊነት፣ ኢትዮጵያዊ ማንነት፣ ስለ ኢትዮጵያ construct ማድረግ ከጀመር ቅርብ ጊዜ ነው። To be honest ማለት ነው። ለዚህ evidence ይዘን መቅረብ እንችላለን። ይሄ ምን ጀምሮ ሀገርን ከመገንባት ነው። የጋራ የወል እሴትን ከማስቀመጥ ነው። የጋራ የሆነውን ነገር ሁላችንም መወከል የሚችለውን የትርክት እንትን የተጫነ የትርክት ማዲያት የተጫነበትን ፖለቲካ የወል ከማድረግ ከዛ ነው የምንጀምረው። ቴዲ፣ ይሄ በጣም ትክክለኛ የሆነ አካሄድ ነው። አንደኛ በእርግጥ ልማት አማራ አንፈልግም እንዴ ቴዲ?
ድመት ማዛ
እኛ ማማር
ቴዲ ቡኖ በደሌ የሰለጠነ pet ያለው animal ያለው ብልጽግና ቡኖ በደሌ ሰልጥነዋል ማለት ነው።
ካናዳ ቢሆን አሁን ሁለት ጊዜ ስናስጨው ትታሰራለህ፣ ታውቃለህ?
ለምን?
ማንኛውም እንስሳ ሁለት ጊዜ መጮህ የለበትም። እሺ።
እሺ፣ so አስወጥቻታለሁ፣ ወጥታለች። እና anyway እኛ ማማር አንፈልግም እንዴ? የህዝብ ጥያቄ ማልማት ኮሪደር ልማት አይደለም፣ ማልማት እንፈልጋለን። ማማር መዋብ እንፈልጋለን። ምን ጀምሮ ኢትዮጵያን ከማሳመር ነው። የህዝብ ጥያቄ አለ፣ እውነት ነው። ብዙ ያልፈታናቸው ጥያቄዎች አሉ ቴዲ። ወደ እነዛ የምንመጣ ግን የጋራ የወል የሆነ ኢትዮጵያዊ እሴት የሚታይበት ያን ከፈጠርን በኋላ ወደ ህዝቡም እንመጣለን። ብዙ ስራዎች እየተሰሩ ነው አሉ። For instance ኦሮሚያ ክልል ውስጥ
ቡኖ ቆይ፣ በጣም sensitive የሆነ የህዝቡን ብሶት ነው እንደ ቀለል አድርገህ እያለፍክ ያለው። ሁለት ምርጫ ልስጥህ። ሀ፣ ከተማው ቆሽሾ የህዝብ ሰላምና ደህንነት ከሚጠበቅና ለ ከተማው ጽድት ብሎ የህዝብ ደህንነት ማይጠበቅበት፣ ወሮበሎች የበዙበት፣ እዚህም እዛም ዜጎች ከሚገደሉበት ሀገር የቱን ትመርጣለህ? ለበል እያለች ነው ባለቤት።
እኔ ሁለቱንም አይደለም፣ ሌላ የለም። አመሯ በላ ቀጥል እንጂ።
No፣ ሁለት ነው።
ሁለት መንግስት ነን እኮ ቴዲ፣ ሀገር እኮ ነው የምንመራ። ሁሉም ስራውን ነው የሚሰራ አይደለም እንዴ? ሰላም የሰላሙን ይሰራል፣ ግንባታ የግንባታውን ይሰራል። አሁን እኔ አሁን
አሁን ወንድሜ በድርቅና ነው እንዴ የምትገነቡት? የግላችሁ ሀገር እኮ የግላችሁ ንብረት አይደለችም። የዜጎችን ሰላምና ደህንነት አስጠብቅ። ኮሪደር ልማት priority ያችን አይደለም። ለአንተ priority ከሆነ we don't care። እኛ ዜጎቻችን በሰላም ወጥቶ በሰላም እንዲገቡ ነው የምንፈልገው። ተቀዳሚ ተግባራችሁ መሆን ያለበት ይሄ ነው። በጉልበት ነው እንዴ የምትሰሩት? ከፈለገ ዱባይን ሄዳችሁ እናንተ ማየት ትችላላችሁ። አሁን ግን ዜጎቻችን በሰላም ወጥተው በሰላም እንዲገቡ ማድረግ ይሄ መሰረታዊ ነገር ነው። መንግስትን መንግስት የሚያሰኘው ይህን ሲያደርግ አይደለም እንዴ?
አዎ ትክክል ነው ቴዲ። ሰላም በነገራችን ላይ ተቀዳሚ አሁን ችግራችንም ሰላም ላይ ነው። ሰላም ላይ እየሰራንበት ያለው ነገር ይሄን በአንዳንድ ቁጭ ብዬ ልነግርህ እችላለሁ፣ ምን እየሰራን እንዳለ ማለት ነው። ከዛ ውጭ ግን ከተማው በመልማቱ፣ ኮሪደር ልማት በመልማቱ ሰላም እንዳይሰፍን የሚያደርግ ነገር አለ ወይ የምለው ጥያቄውን ወደ አንተ መልሳለሁ፣ እንድትመልስልኝ ማለት ነው ቴዲ። እኛ ከተማ በማስዋባችን፣ ኮሪደር ልማት በመሰራቱ ሰላም ላይ ሰላም እጦት እንዲመጣ ያደረገው ነገር አለ ወይ?
Okay።
ይሄን ከመለስክልኝ መሄድ እችላለሁ፣ መቀጠል እንችላለን።
እኔ እኮ ልመልስልህ፣ የአንተን ስራ እኔ ልመልስልህ አይደለም። ቢሊዮን ዶላሮችን ቤተ መንግስት ለማስዋብ spend ታደርጋላችሁ። ይሄ የመጨረሻ ጤነኛ አእምሮ ላለው ሰው የሚያም ነገር ነው። ወገኔ እየተራበ አንተ ቢሮህን መቀመጫ ነው። እያንዳንዱ የመንግስት ባለስልጣን ዛሬ ብትሄድ ኢትዮጵያ ውስጥ ያላችሁ አይመስላችሁም። በነገራችን ላይ እያንዳንዱ የክልል ባለስልጣን ብለው የሚኒስቴር መስሪያ ቤት ሰዎች ብሏቸው ቢሮቸው እንዴት እንደሚያምሩ፣ ቢሮቸው እንዴት እንደሚያምር፣ ስራ ግን የላቸውም። ለእኔ አትነግረኝም። ስራ የላቸውም። የተጠረገ መንገድ 10 ጊዜ ሲጎበኙ ነው የሚውሉት። የህዝብ ገንዘብ ነው ለኮሪደር ልማት፣ ለፓርክ ግንባታ። ፓርክ ሰው ከሌለው፣ ፓርክ እኮ ወንድሜ ከሰላምና ከጸጥታ ጋር አብሮ የሚሄድ ነገር ነው። ላሊበላን የምትጎበኘው 21ኛው ክፍለ ዘመን እኮ የ information ዘመን ነው አይደል? ላሊበላ ከመሄድ በፊት መጀመሪያ ሰው ይደውላል። ሰላም ነው ወይ? Information is power። ላሊበላ ተኩስ አለ ከተባለ ማንም ቱሪስት አይደለም። በሌላ አባባል የምትገነባው ፓርክ ሰላም ሲኖር አብሮ በሰላም ጊዜ የሚሰራ ነገር ነው። ሰላም ከሌለ ማን ነው የሚሄደው? ሰው እየሞተ ማን ነው የሚጎበኝልህ? ከፈረሱ ጋሪው ለምንድን ነው የምታስቀድመው? መጀመሪያ ሰላምና ጸጥታ አይሆንም ወይ? ሰላምና ጸጥታ አስፍኑልን ሲባል እኔ የአካባቢያችሁ ፖሊስ አይደለሁም የምትል ከሆነ መንግስት ታዲያ ለምንድን ነው ያስፈለገን? መንግስት እኮ ያስፈለገን በጋራ አዋተን የመሰረት ነው እንዲጠብቀን ነው አይደለም እንዴ?
የጋራ የሰፈሬ ፖሊስ ካልሆነ የሰፈሬ ፖሊስ ሊሆን የሚችል መንግስት ሊኖር ይችላል። ለዛ ማስረከብ ነው። መሳቀቅ የለብኝም እያልኩ ነው። በጠዋት ወጥቼ ቢኖረኝም ባይኖረኝም፣ ቢደላኝም ባይደላኝም፣ ድሃ በሆንም ባልሆንም፣ በበላም ባልበላም፣ ህዝብ ግን በገዛ ሀገሩ ላይ የወንበዴ መጫወቻ መሆን የለበትም፣ መገደል የለበትም። ይሄ ሊያሳስብ ይገባል። ቅድሚያ መሰጠት ያለበት ለዛ አይደለም ወይ? መጀመሪያ ዜጎች በሰላም መኖር የለባቸውም ወይ? ያን ነው እያልኩ ያሉት ቡኑ።
ቴዲ፣ እኔ ጥሩ ነው የአንተ ጥያቄ ትክክል ነው። ሀሳብም የሰጠውም ሀሳብ እኔ ገንቢ ነው ብዬ ነው የምወስደው። ከዛ ውጭ ግን መታየት ያለበት መጀመሪያ null ከሆነች ሀገር፣ የማህበረሰቡ ስነ ልቦና በወረደበት ሀገር፣ የአገሪቷ ባጀት ባዶ ካዚና በነበረበት ከዛ ስንነሳ እንደ ፓርቲ ምንድነው ችግራችን የምለውን የሰላም እጦት ተቀዳሚ የነበረው ነው። እንዴት እናርግ ተባባለን። ከዛ በኋላ ምንድነው የሰላም ሚኒስቴር አቋቋመን። እያንዳንዱን ሂደት ማወቅ በጣም አስፈላጊ ነው። ሰላም ሚኒስቴርን አቋቋመን። ሰላም ሚኒስቴር አንዱ ነው። የወሰን ችግር አለ ለተባለው ደግሞ ወሰን አስመላሽ በዛ ልክ ኮሚቴ አዋቀር በፌዴራል ደረጃ ማለት ነው። ይሄን ስናደርግ የነበረው ከጊዜ ወደ ጊዜ ሰላም ይመጣል በሚል ስናደርግ የነበረው ያስመዘገብነው የሚያኮራ ውጤቶች አሉ። በዛም ልክ ደግሞ ያላሳካናቸው ነገሮች አሉ። አሁን ያላሳካናቸው ነገሮች ላይ ያሳካነውን ሰላም ከማጥፋት ይልቅ ያሳካነው ሰላምን በተመለከተ ብቻ ነው እየነገርኩህ ያለው። አንተም እዛ ላይ dwell ስላረክ ማለት ነው። ያላሳካናቸውን እኔ ከህዝብ ጋር ሁኜ አስተካክላለሁ የሚል ካለ መንገዱ ክፍት ነው ቴዲ፣ በሩም ክፍት ነው። መጥቶ ከህዝብ ጋር ተወያይቶ የተሻለ ሀሳብ አለኝ ሰላምን ከማውረድ አኳያ ጎጥ ውስጥ ገብቶ የራሱን ከመቦጥቦጥ የራሱን ሀብት ከማካበት ውጪ ሰላም አመጣለሁ ለኢትዮጵያ ህዝብ ብሎ ጥሩ ሀሳብ ያለው ሰው ካለ፣ አክቲቪስትም ካለ or እንደ ፓርቲ ተደራጅቶ የሚሰራም ካለ welcome። ከዛ ውጭ ግን እኛ እያደረግን ያለነው day to day ለውጥ አለ። Political ምህዳሩን ሰፋ አድርገን እየሄድንበት ያለነው ሰላምን በተመለከተ ብቻ ነው እየነገርኩህ ያለው። አሁን የመጣንበት
አለህ ቡኑ።
ቴዲ በጣም ይቅርታ ስልክ ገብቶብኝ ነው። በጣም
አለቆች ናቸው መሰለኝ በደንብ አልሰራም እያሉት ነው።
ዛሬ እኮ ዛሬ ጠንከር በድርጅቱ ላይ ራሱ ጠንከር አላለም። ይሄን
የፓርቲ ጉዳይ ሳይሆን በቃ አሁን ማሰብ ያለብን እንደዛች ሀገር ዜጋ ኃላፊነት እንደሚሰማን መሆን መቻል አለብን። ለምትሰራው ስራ በአግባቡ ማስረዳት ካልቻልክ ወይ የሆነ ውጫዊ አካል drive የሚያደርግ አካል አለ ማለት ነው። እኔ አሁን የሰላም ሚኒስትር በማቋቋም ሰላም ይገኛል ምን ማለት ነው? የሰላም ሚኒስትር እኮ ሰላም እኮ የሚመጣው በስራ ነው እኮ ቡኖ። የሰላም ሚኒስትር አቋቁመናል ምን እናድርግ ሳይሆን የሰላም ሚኒስትር ዴታውን አሳደ ካሰርክ በኋላ ሀቅ በመናገሩ ስራውን እንዳይሰራ አድርገሃል አይደል? እሱ የሚጋጭ ነገር ነው።
ሰላም የሌላት ሰላም ያላት ሚኒስቴር ቤት ኢትዮጵያ እኮ ብቸኛው
ነው። አሁን ይሄ እንዴት መሰለህ፣ ቁም ነገር አነካካል። አሁን እግዚአብሔር ይመስገን። ቆይ ቆይ አንዴ አንዴ ቡኖ አይ ነው በጣም ቅርብ ነህ ለአመራሮች፣ መረጃዎችን ታነባለህ፣ ትፈልጋለህ ምናምን። አንዳንድ ጊዜ በእንችላለን በእልህ አገርም አዘቅት ውስጥ እንዳትገባ በጣም አቅም ያላቸው ምሁራኖች አሉ። እንደው ትግላችሁን ትታችሁ አግዙን ብትሏቸው ግብአት የሚሆን ሀሳብ ይሰጧቸዋል። ግራ ከገባችሁ ምሁራኖችን አካቱ፣ ጠይቋቸው።
ስቀህ ነጥብ ለማስቆጠር ምናምን ሳይሆን እያየን ሀገራችን ከእጃችን እያመለጠች ነው፣ እየወጣች ነው። ቁም ነገር እኔ ሀገሬ እያየኋት ከእጄ እንድትወጣ አልፈልግም። I don't care እኔ ስለ እናንተ ፖለቲካ። ትውልድ ይመጣል። ገባህ አይደለም? የታሪክ ተወቃሽም እንዳትሆን እችን ሀገር ዞሮ ዞሮ ያለንበት ሀገር አንድ ነገር ሆነ ቢባል ዞሮ ዞሮ መግቢያችን ሀገራችን ናት። መሬት ላይ ያለው ህዝባችን ነገር የሚገባበት የለም። ሰማይ ቢደፋበት የሚሄድበት የለም። ቀልድ አይደለም ያዝከው። መሽቶ በነጋ ቁጥር ከባሰ መጥፎ ወደ ከፋ መጥፎ ነው እየሄድን ያለ ነውና ለዛ ነው እኔ የምጠይቅህ። የመጀመሪያው ነገር ሰላም አይሻ አይቀድምም ወይ ነው። ህንፃውን ቀለም ብትቀባ የጠወለገ ፊት ባለበት፣ የተራበ ህዝብ ባለበት፣ ስጋት ያለበት ህዝብ ከተማውን ሞልቶት እንዴት ነው ሊሆን የሚችለው ነው ጥያቄ።
እሺ okay, thank you ቴዲ፣ በጣም ይቅርታ በመሀል ስልክ ገብቶብኝ ነው። አሁን በደንብ መታወቅ ያለበት ይሄ ወይ ላሸንፍ እዚህ ጋር debunk አርጌ የምነሳውን ጥያቄ መሄድ ምናምን አይደለም። ከዛ አኳያ እንዳይመስላችሁ መሬት ላይ ያለው ሁኔታ አለ። አንዳንዶቻችሁ ያቺ ሀገር እያላችሁ ነው የምታወሩ። እኛ ደግሞ የኛ ሀገር እኛ ያለንበት አሁን መሬት ላይ ያለውን ነገር የምናቅ ነን። ሰላም አንደኛ ቴዲ እስኪ በሰላም ላይ እንስራ የሚል ይሄ social media ላይ የሚሰራ አካል ካለ ከእያንዳንዱ ቦታ የምትፈልጉትን ሰው ወክሉና ሰላም እንደሚወራም አይደለም። አንጻራዊ ሰላም አለ እኮ ቴዲ። የሚወራው ግን በጣም ሀገር እንደፈረሰች ኢትዮጵያ ፈርሳለች ብሎ ነው የሚወራ። በዚህ ልክ የሚወራ አለ፣ በጣም የተጋነነ ማለት ነው። እውነትም ነው ደግሞ እንደተባለ እኛም የምናምነው የምናውቀው የሰላም ችግር አለ በሚገባው ማለት ነው። ይሄን ከማስተካከል አኳያ plan A፣ plan B፣ plan C ብለን ዝም ብለን ለቀን አይደለም፣ space ላይ ትተን አይደለም፣ ስለ ሰላማችንም ማለት ነው። እያንዳንዱ ፕላን አውጥተን እየሰራንበት ነው ያለ ነው። ይሄን ማንም ኢትዮጵያዊ በኢትዮጵያ territory ውስጥ ያለው ከድንበሩ አንስቶ በሰላም መኖር አለበት የሚል ተቀዳሚ ስራችንም ነው። ይሄን ከማሳካት አኳያ 24 ሰዓት ነው እየሰራን ያለ ነው። ዝም ብለን አልተኛንም። ሰላም ሚኒስቴርን አስራችሁ ምናምን የምለው ፓርቲ የራሱ አካሄድ አለው። ከፓርቲው አካሄድ አፈንግጦ maybe አንተ ነገ እሰራለሁ ብለህ ያሰብከውን ወይ ዛሬ እሰራለሁ ብሎ አፈንግጦ የሚሄድብህን እንደ እያካሄዱ ፓርቲው የራሱ mandate አለው። በዛ ይገድባል። ሊያግድ ይችላል። ከስራ ሊያስወጣ ይችላል። ሊያሳስርም ይችላል። ይህን በደንብ ለፓርቲው የምትተውት ነገር ቢሆንም ለሰላም ግን የእውነት ለመናገር አንድም ቀን የተቀመጥንበት የተኛንበት የለም። በኦሮሚያ ክልል ውስጥ ሰላም ከማስፈን አኳያ አማራ ክልል ግን ትርክቶች አሉ። Create ተደርጎ ሰላም እንዳይመጣ ትርክት እየሰሩ ያሉ። ይሄን ትርክት እንዴት ነው የምንመልሰው? ትክክል አይደለም። Constructed የተደረጉ conspiracy ዎችን ወደ እውነተኛው ትክክለኛ ወደ ሆነው እንዴት እናወርዳለን የምለው subject to question ጥያቄ መሆን ያለበት እንትን ነው። እንዴት አድርገን ማስተካከል አለብን ትክክል ያልሆኑ ነገሮችን ማለት ነው። ኦሮሞና አማራ ህዝብ ተከባብሮ ተጋብቶ ተዋልዶ አብሮ እየኖረ ያለው ማህበረሰብ እኔ ወላሂ ከአሁን በኋላ አማራ አልሆንም አለች ተብሎ ምንም እዚህ ግባ የማትላቸው ሰዎች construct ያደረጉትን ዛሬ ህዝቡን እያጋጨ ያለውን እንደዚህ አይነት ትርክቶችን የውሸት ትርክቶችን እንዴት አድርገን ነው እንትን የምንለው? መደጋገፍ ተጋግዘን ይሄን ሰላም የምናወርድበት ጊዜ ቅርብ ነው የምለው። አመሰግናለሁ።
Thank you ቡኖሽ። አዲስ ታይምስ።
ስራ ላይ ስለሆንኩኝ ቶሎ ቶሎ ብዬ ሀሳብ ልስጥ። እኔ እስኪ በጀዋር መሐመድ ደጋፊ ሆነው የቀረቡ ሰዎች አሉ እና ጀዋር መሐመድ ኃይሌ ፊዳ ነው ምናምን Ethiopianist ነው ወይም pro ኢትዮጵያዊ ነው የሚለው ነገር በጣም በጣም አስቂኝም ጭምር ነው። Honestly ለመናገር ኮንዶሚኒየም ዜጎች እጣ ደርሷቸው ኮንዶሚኒየም ሄደው ኢትዮጵያ ገንዘብ ቆጥበው የገዙትን ኢትዮጵያኖች አይደሉም መሬቱ የኦሮሞ ነው ብሎ ብጥብጥ የቀሰቀሰ ሰውዬ፣ እኔ በምኖርበት ከተማ አንድ ሰው ቀና ብሎ ቢሄድ በሜንጫ ነው ብሎ የተናገረ ሰውዬ፣ ኢትዮጵያ out of ኦሮሚያ እያለ ኢትዮጵያዊነትን ክዶ ኦሮሚያ በኢትዮጵያ ቀኝ ግዛት እንደተያዘች አድርጎ የሰበከ ሰውዬ ዛሬ ያ ሁሉ ታሪክ ያለውን ሰውዬ በሱም ምክንያት ሰው የሞተበት እና አሁን ያለው የፖለቲካ በተለይ ኦሮሚያ ክልል ላይ ፖለቲካ በሱ ምክንያት ብዙ ዜጎችን ያጣንበት፣ እሱ ብቻ አይደለም፣ by the way ruling party ው አሁን ያለው አስተዳደርም ሌሎችም የዚህ አስተሳሰብ ተጋሪ የሆኑ ሰዎችም የዚህ ውጤት ናቸው። እና አሁን ኢትዮጵያ ዋጋ እየከፈለች ያለችበት አንዱ የጀዋር እሳቤ ነው። እና ይሄ ሰውዬ መጥቶ Ethiopianist ነን፣ ኢትዮጵያን ላድን ነው ይላል። ትናንት ያፈረስከውን ካላመንክ፣ ትናንት የናድከውን ኃጢአትህን ነውርህን ሳታምን ኢትዮጵያን ላድን ነው ስትለኝ ሂድ ሂድ ከዚህ ነው የምልህ። ሂድ ከዚህ፣ እዛ ለምትቀልደው ቀልድ ነው የምልህ። እና ጀዋር ሀሳብ መስጠት ይችላል። ኢትዮጵያዊ ነው፣ ግን Ethiopianist አይደለም። የኢትዮጵያ ራዕይም የለውም። ይህንን ማመን ያስፈልጋል፣ ግዴታ ነው። እና የአንዳንድ ሰዎች ከሌላ perspective ነው የሚደግፉት፣ ይታወቃል፣ የሚታወቅ ነው። እና መደገፍ ይችላሉ፣ ግን Ethiopianist አይደለም። ጀዋር Ethiopianist አይደለም፣ ለኢትዮጵያም የሰራ አይደለም። ታሪኩም ይሄን አያሳይም። ኢትዮጵያን ሲያፈርስ ሲንድ የቆየ ሰው ነው። ይሄ ግልጽ መሆን አለበት። አሁን ይሄንን ስህተት ነበርኩኝ፣ ተሳስቼ ነበረ፣ ኢትዮጵያን አፍርሻለሁ፣ እዚህ የገባንበት ቦታ ላይ እንድትገባ አስተዋጽኦ አድርጌያለሁ፣ እጸጸታለሁ ብሎ ቢመጣ at least better off, at least ከዛ ትነሳለህ። ስንትና ስንት በደል የበደልክና ይሄ አሁን ያለውን ስርዓት እዚህ ደረጃ እንዲደርስ ካደረግክ በኋላ እኔ የተሻልኩ ነኝ፣ እኔ የተሻለ አፍራሽ ነኝ ከሆነ I don't know፣ ከአብይ የተሻለ አፍራሽ ነኝ ከሆነ ውድድሩ ሊሆን ይችላል። እና በዚህ ብናየው because political integrity እና የ historic ምንድን ነው የ political ታሪክ ደግሞ ወሳኝ ነው። ታሪክ ምንድን ነው? አፍራሽነት ነው። ታሪክ ምንድን ነው? ጽንፈኝነት ነው። ታሪክ ምንድን ነው? ጸረ ኢትዮጵያዊነት ነው። ዛሬ መጥተህ pro ኢትዮጵያዊ ሆነህ ስትቀርብ እኔ እስቅብሃለሁ። እና እዚህ ጋር የጀዋርን ኢትዮጵያዊነት ማለት ኢትዮጵያዊነቱን እየናኩ አይደለም፣ እየገፈፍኩም አይደለም። Pro ኢትዮጵያዊ አይደለም። ለኢትዮጵያ መፍትሄ ያለው ሰው አይደለም። እንደዚህ አድርጎ የሚያቀርብ ሰው ያው አስመሳይ ነው ወይንም ደግሞ ኢትዮጵያን አይረዳም ማለት ነው። በዛኔው ከዛ በተረፈ ይሄ ወንድሜ እንደ ታሜ ያሉ ወንድሞቻችንን ምንድነው የሚላቸው? ሳድግ አማራ መሆን እፈልጋለሁ የሚሉ እያለ ነው የሚገልጻቸው። ለአማራ መቆርቆርና ደቡብ ሆነው የአማራን በደል መጋራታቸው ልክ በቃ እንደ ነውር አድርጎ ነው የሚቆጥረው ማለት ነው ይሄ ግለሰብ። እና በሱ አስተሳሰብ ምንድነው?
ቴዲ።
ምንድን ነው? ስም አልጠራው።
ቆይ ቆይ፣ ተረጋጋ እባክህ አንተ። እኔ ከታመነና ከስዩም ጋር አይደለም ይሄ ጉዳይ። Wise ሁን፣ ፖለቲካን መስራት ከፈለግ wise ሁን። I can direct for you.
No, ይሄ አስተያየት አይደለም። የኔን ሰዓት አትግደል፣ ሰዓት የለኝም።
አጸያፊ።
በትርፍ ሰዓት ነው የምሰራው።
አንዴ አንዴ።
አዎ፣ በትርፍ ሰዓት ነው።
ማንኛውም ቀጥልሽ።
ያው በመርህ እንደምንቀሳቀስ ታውቃላችሁ። የቱንም ያህል ባከብራችሁ መርህ ከጣሳችሁ እንደማወርዳችሁ ማወቅ አለባችሁ። ለህዝብ ክብር ስል አካሄድ ከሆነ አካሄድ ነው። አጸያፊ ነገር ከተናገረ አስቆመዋለሁ። የሚናገረው ውሸት ከሆነ ግን አጣሞ ፖለቲካውን እየሰራ ከሆነ በሚቀጥለው ደቂቃ ሰጠትና ታስተካክላለህ። እንደዛ ማድረግ ያለብህ። ህዝብ በ serious ነው እየሰማችሁ ያላችሁት ያለው። ስለዚህ ለህዝብ ክብር ያስፈልጋል። አዲስ ታይምስ አለ።
አለው አለው፣ ይሰማኛል። አይሰማም? ያው እየቆራረጣችሁኝ ነው እኮ እያለሁ አይሰማም?
ቀጥል፣ ይሰማል።
Okay፣ አሁን ያው ነው ይኸውልህ፣ የአማራን በደል የሚጋሩ ሰዎችን ሳድግ አማራ ነው መሆን የምፈልገው የሚል እያለ ኦሮሞን የሚጠሉ ይላል። አንድ ሰው ነው ሳድግ አማራ ነው ብሎ የተናገረ ሰው። እንዲህ የሚል ትርክትም የለም። By the way ግን በዚህ ትርክት ሌላ ብሔር ብሔረሰቦች አማራን ከወደዱ እንደ ነውር ነው የሚቆጥረው። Because ብሔር ብሔረሰቦች አማራን እንዲጠሉ ይሰራል፣ ትርክቱን ይጋራል። አማራን ያስጠላውን ይሄ ጸረ አማራ ትርክት ደግሞ ራሱም ያንጸባርቃል በቤቱና እዚህ አንተ ቤት እንዲህ በጣም ምንድነው systematic አድርጎ ያንን ትርክት ሲያቀርብ ነውር ነው፣ መቀረፍ አለበት። ታሜ ጥሩ ኢትዮጵያዊ ነው። እኔ ኢትዮጵያዊነትን የማየው በእነ ታምራት አይነት ነው። ታምራት አሁን ለኢትዮጵያ መፍትሄ ያለው ብዬ ነው የማስበው። ከጀዋር መሐመድ ይልቅ ታምራት ለኢትዮጵያ ጥሩ መፍትሄ ያለው፣ ዲሞክራሲን ይቀበላል፣ እኩልነትን ይቀበላል፣ የብሔሮች የብሔረሰቦችንም አንድነት ይቀበላል። ስለዚህ እኔ ዲሞክራሲ ማለት እንደዛ ነው። ከዛ በተረፈ ወንድሜ አንድ ከላይ ያለው ወንድማችን እኔ የምመኘው ለኢትዮጵያ የካናዳ አይነት ፌዴራሊዝም ነው ብለዋል። ካናዳ ethnic homeland ያላት አይመስለኝም። ካላትም እታረማለሁ። ግን ካናዳ ያለ አንድ ፓርቲ ተነስቶ አንድ ለ130 ዓመት የተገነባን ከተማ የኔ ብሔር ከተማ ነች ብሎ የሚከራከርባትና claim የሚያደርግባት ሀገር አይደለች። ፌዴራሊዝም ማለት የዜጎች እኩልነት ነው። ትልቁ ነገር ዜጎች ሁሉ እኩል ናቸው ማለት ነው። አዲስ አበባ የኔ ብሔር ነች የሚል ሰው ስለ ፌዴራሊዝም ሊያወራ አይችልም። Honestly, because አዲስ አበባ የፌዴራሊዝም የኢትዮጵያ ብሔር ብሔረሰቦች ደማቸውን አጥንታቸውን ከስክሰው የሰሯት ከተማ ነች። ይሄንን ሀቅ መቀበል የማይችል ሰው ስለ ፌዴራሊዝም ባያወራ ነው የሚሻል። Because አዲስ አበባ from the ground የተሰራችው በሁሉም ብሔር ብሔረሰቦች ነው። ምናልባትም እዛ አካባቢ በታሪክ አጋጣሚ ኦሮሞዎች፣ ጉራጌዎች፣ አማራዎች ምናምን ሊኖሩ ይችላሉ። ግን ከተማዋ የሰፋችውና ያደገችው በሁሉም ኢትዮጵያዊ ነው እና እኩልነትን የናቀ ሰው ስለ ፌዴራሊዝም ባያወራ ጥሩ ነው። አይቀበሉም። ስለማይቀበሉ ፌዴራሊዝም እኩልነትን መቀበል ነው መለያው። የስልጡን ፌዴራሊዝም የካናዳ ነው የህንድ ነው ሳይሆን እኩልነትን ትቀበላለህ አትቀበልም ነው። እና እኔ በዛ ነው ማየው። አሁን እንደው ሰዓቴም ስለሄደ የደጉ ገዱ አንዳርጋቸው ግን የተናገረው ሶስት ነገር ተናግሯል። ቴዲዬ፣ የአማራ ፋኖ ተግዳሮቶች ብሎ የተናገረው አለ። እሱን እኔ በደንብ አነሳለሁ በኋላ ላይ። Thank you.
Okay፣ ኔትወርክን አስተካክል። ዞረ ስትመጣ መልስም ስለሚሰጥ ታደምጥ። Okay፣ ወደ ስዩሜ።
Okay.
Okay፣ ቤተሰቦች tap tap እያደረጋችሁ እዚህ የምትወዷቸው የምታደንቋቸው ሰዎች ሲናገሩ በጥራት እንዲደርሳችሁ tap tap እያደረጋችሁ በሁሉም ዩቲዩብ ላይ ብትሄዱ live ያስተላልፏቸዋል። በምታዩበት የ live ፕሮግራም ላይ አስፈቅዳችኋል ወይ? ግን ለመሆኑ ሕግና ስርዓትን ተከትላችኋል ወይስ ጋጠ ወጥ ሆናችሁ ነው እንዲሁ ዝም ብላችሁ live የምታስተላልፉት ብላችሁ ጠይቋቸው። I don't know፣ ግን በየትኛውም ሁሉም ላይ ያስተላልፏቸዋል። ጥሩ ነው፣ መታየቱ አሪፍ ነገር ነው። ዋናው ነገር ሀሳባችሁ በዓለም ዙሪያ ላይ መሰማቱ ነው። ስለወደዱት ስላከበሯችሁ ነው ያስተላልፉትና አድማጭ ተመልካቾች ግን ጠይቁ፣ መጠየቅ አለባችሁ። ወቅታዊ ዜናዎችን እኔ post ማድረግላችሁ በቴዲ ሐዋሳ የቴሌግራም ቻናል ላይ ነው። ከሁሉም ዩቲዩበሮች በኋላ መጨረሻ ላይ ይህንን ውይይት post ማድረግላችሁ እዛው ቴዲ ሐዋሳ፣ በነገራችን ላይ የመጨረሻው ሰው ነኝ ስ post እና ቴዲ ሐዋሳ የዩቲዩብ ቻናል ላይ ነው። በሁሉም ነገር የምታገኙኝ በቴዲ ሐዋሳ ስም ነው። ሌላ ነገር የተሳሳተ ነገር ካለ ጠይቁ። ትክክለኛው ነው ወይስ አይደለም እያላችሁ ጠይቁ። ትክክለኛው በሁሉም social media ላይ ስሜ ቴዲ ሐዋሳ ነው። በዚህ ስም የሚጀናጀኑ ሴቶችን የሚያታልሉ እንዳሉ ደርሰንበታል። ጉዳዩን በፍርድ ቤት ይዘነዋል ይላሉ አገር ቤት ያሉ forged እና ህገወጥ ምርቶችን ለመለየት ሲፈልጉ ማለት ነው አንዳንድ አስተዋዋቂዎች። እሺ፣ tap tap እያደረጋችሁ tap tap አድርጉ። Tap tap እያደረጋችሁ 400,000 መግባት አለበት። የሚናገሩት ንግግር ወደ እናንተ በጥራት እንዲደርስ። እንደምታዩቸው በጣም የምንወዳቸው የምናከብራቸው በተለየ angle ማየት መተንተን የሚችሉ ጨዋ ፖለቲከኞች ናቸው። እንዲህ ያሉ ፖለቲከኞች ያብዛልን፣ ይስፋልን። ፖለቲከኛው ጤነኛ መሆን አለበት፣ ህዝቡ ጤነኛ እንዲሆን ማለት ነው። ስዩሜ ወደ አንተ ልምጣ። 8 ደቂቃ አለ።
አመሰግናለሁ። አንዳንድ solution የሚፈልጉ ሰዎች ስላሉ ኢትዮጵያ በዲሞክራሲ መንገድ እስከምትሆን ድረስ በ solution መልኩ ኢትዮጵያ presidential system of government ኖሯት which is the president one term ለ6 ዓመት ብቻ እንዲኖራት ቢደረግ እና ፕሬዚዳንቱ በሁሉም የኢትዮጵያ ክልል ስለሚመረጥ solution ይሆናል። ከዛ የሁለት አይነት ኮንግረሱ ሁለት አይነት ምክር ቤቶች ቢኖሩት እንዴት ይሁን ክልሎች ሁለት ሁለት ድምፅ የሚኖርበትና ብሔሮች ደግሞ በቁጥር የሚለኩበት በወረዳ ደረጃ ያለው system ቢሆን ዝርዝሩ ለወደፊቱ እናወራበታለን። ግን presidential just one term 6 ዓመት እንደዛ ከሆነ መሪው ኦሮሞ ሆነ አማራ ሆነ ትግሬ ሆነ ጉራጌ ሆነ ብዙም እንትን አይልም ብዬ አምናለሁ። ለ solution ነው። Detail ኡ ለወደፊቱ በአግባቡ እናወራዋለን። ሞጊልዳ ቅድም ሲያወራ ዲፕሎማሲያችን ፍራንስን ጠቅሶ የገለጸበት ሁኔታ አለ። ፍራንስ ማለት ከአፍሪካ ቅኝ ግዛት ስትገዛቸው የነበሩ ሀገራቶች እየወጣች ነው። ሰራዊቶቿ እየተባረሩ ያሉባት ሀገር ነች። ሊቢያ እንድትፈራረስ ምክንያት የሆነች፣ በነገራችን ላይ ይሄ Pan Africanism ስሜት ኢትዮጵያውያኖች ነበራቸው የድሮዎቹ። የዛሬዎቹ ግን ካድሬ ሆነው የመንግስት ደጋፊ ሆነው ገንዘብ ያገኛሉ፣ መጽሐፍ ገዝተው አያነቡም፣ ልብም አይገዙም። ጭንቅላትም እኮ በተወሰነ ደረጃ ትማርበታለህ። ገንዘብ ለሆድ ብቻ ይሆንና ከኛ ይፈረጥማሉ፣ ግን ለብሔራዊ ስሜት አይጠቀሙበትም። የሚያሳዝነው እሱ ነው። ኢትዮጵያውያኖች ኢትዮጵያ ውስጥ let me tell you one thing፣ መለስ ዜናዊ እኔ የምተችበት ብዙ ምክንያቶች አሉ። ግን ከሱ አንድ የምወደው ነገር እና ሁሌም ከውስጥ የማይጠፋ ነገር ቢኖር የ African Union OAU ነበር ያኔ መቀመጫ ከኢትዮጵያ ውጭ መሆን አለበት ሲባል ያሳየው ፊትና የተለዋወጠበት መንገድ ግን አይረሳኝም። ያኔ ግን ስለ ኃይለ ስላሴ recognition መስጠት አልተወም። ስለ መንግስቱ even though he's butcher, even though he's butcher at home, but he was father as solid as ኃይለ ስላሴ ነው ያለው። That is the feeling ኢትዮጵያዊነት ማለት። የዛሬ ትውልድ እኔ በምን አይነት ደረጃ የት አሁን እኮ ቲቪ ላይ እኮ ስታይ ጀግና የሚባሉት እነሱ ናቸው፣ የሚሸለሙት እንደዚህ ጋጠ ወጦች ናቸው። እነዚህ ሰዎች የሚሰጡት interview YouTube ላይ ከቤተሰብ ቁጭ ብለህ አታይም። ቅድም ከፍቼ ወደ forward አደረኩ ደንግጬ የሆነ ነገር ገባ መሀል ላይ። ዲፕሎማሲያችን ከፍ አለ እንዴ! ምን ማለት ነው? ፈረንሳይ ከሌላ አፍሪካ ሀገር ከጅቡቲ በቀር ሁሉም እኮ አባረሩት። ከዛ በኋላ መጨረሻ የጅቡቲ ያለው ለማስቀረት ኢትዮጵያ መጣ። ዲፕሎማሲያችን ይሄ ነው። የኢትዮጵያ መሪዎች የድሮዎቹ የኃይለ ሥላሴ ምናምን የነበሩት ጥላቸው ሰዎቹ ከፈለግ ግን ሲናገሩ በዓለም መድረክ የተናገሩትን አድምጥ። ፖለቲከኞቹ የጻፉትን አድምጥ፣ እይ፣ ሂድ አንብብ፣ ትገረማለህ። ቅድም ወንድሜ ሲናገር ነበር፣ ውጭ ሀገር ዲግሪ ተምረው አይቀሩም ነበር ብሏል። ማስተርስ ከሰሩ የዶክተሬት እድል ሲሰጣቸው በነፃ full scholarship እምቢ ብለው ነበር ወደ ሀገር ቤት የሚመለሱት። No፣ እስካሁን በተማርኩበት ሀገሬን አገልግዬ፣ ሳይማር ያስተማረኝ ማህበረሰብ አስተምሬ አገልግዬ ከዛ በኋላ ሰራለው። ታለቅሳላችሁ ደብዳቤዎቻቸው ብታነቡት ስለ ሀገራቸው የነበራቸው ስሜት። አሁን እዚህ ጋር መጥቶ ቡኖ የሚያወራው ስለ ሰላም ሚኒስቴር፣ ስለ ኮሪደር ልማት ያወራል።
ቆይ እስኪ አንድ መሰረታዊ ጥያቄ ልጠይቅ ስዩሜ። ጠቅላይ ሚኒስትሩ ወደ ስልጣን ሲመጣ አሁን በተደጋጋሚ ጊዜ ሲባል የምንሰማው ነገር አለ። የኢትዮጵያ ሕዝብ እኮ ከጥግ እስከ ጥግ ደግፎታል፣ የኢትዮጵያ ሕዝብ ከጥግ እስከ ጥግ ደግፎታል የሚባል ነገር ትሰማላችሁ። ትክክል ነው፣ ደግፎታል። እየዋለ ሲያደር ግን ሁሉም ወደ ሰገባው ገብቷል፣ እንደምታውቁት አይደለም። በዛ መንገድ ነው ዲዛይን የተደረገ። ወጣቱ የብሔር ፖለቲካ ሲጠመቅ ያደገ ነው። ሁሉም ወደ opinion leader ኦቹ፣ ወደ ሰብሳቢዎቹ ሄዷል። ትግራይም ወደ ትግራይ ሄዷል። በተወሰነ መንገድ እንደውም አማራ ክልል ያሉ ድጋፍ እያሳዩ ነበር። ከዛ እነሱም ብሔርተኛ ሆነዋል። ኦሮሚያ ክልልም ብሔርተኛ ሆነዋል። ብሔርተኛ ያልሆነ የለም አይደለም። ይሄ የምንዋሻሸው ጉዳይ አይደለም። ጉባኤዎች ይደረጋሉ። ጠቅላይ ሚኒስትሩ ወደ ስልጣን መምጣታቸውን ተከትለው ከአብራካቸው ከራሱ አብራክ የወጡ ፖለቲከኞች እንኳን ሳይቀሩ ጠቅላይ ሚኒስትሩም ሲናገር ሰምተህ ከሆነ እድሜ ልካቸውን ተታክሰው አንድ ቀበሌ መያዝ ያልቻሉ ጠቅላይ ሚኒስትር አብይ አህመድ ሆነ ሲባል እሱ ከሆነማ እኔ እንዴት አልሆነም ብለው በምቀኝነት ተነሳስቶብኛል ይላል ጠቅላይ ሚኒስትሩ። ሰምታችኋል። ይሄ ኦሮሞ አይደለም ሙሉ ተብሏል ጠቅላይ ሚኒስትሩ። ከራሱ ማህበረሰብ ግፊት ተነስቶበታል። ከትግራይ እንዳያችሁት ነው። ኦሮሚያ ውስጥ እንዳያችሁት ነው። ወላይታ በለው ሲዳማ በለው ብሔር ብሔረሰቦች በሙሉ ተነስተውበታል ጠቅላይ ሚኒስትሩ ላይ ማለት ነው። ምንድን ነው ማድረግ የነበረበት? ወደ የትኛው base ኡ ነው መሄድ ያለበት? Ethiopianist ኃይሉ ጋር ነው stick ማድረግ ያለበት እንዳትል፣ Ethiopianist የትኛው ኃይሉ መሬት የለው፣ የሚቆምበት የሚረግጥበት የለም። ከዚህ እስከዚህ ያለው ህዝብ ነው እንዳትል፣ እንደዛ define የሆነ ነገር አይደለም። እና ጠቅላይ ሚኒስትሩ ማድረግ የነበረበት ምን ነበር? እስኪ ንገረኝ።